እንዴት ናችሁ የእሁድ ሰበዝ ተመልካቾች? ናትናኤል ምትኩ እባላለሁ፣ ሰዓሊ ነኝ። በዚህ በመደመር አፍሪካ ስነ ጥበብ ስፍራ Sport and Art የሚል አንድ ፕሮጀክት እየሰራው ነው። ሰዓሊ ነኝ። እንግዲህ welcome ብያለሁ ሁላችሁንም። በመደመር ማስ የስነ ጥበብ ስፍራ ነው። እንደምታዩት ግቢው በተለያዩ ቅርጾች ያማረ ነው። ቀራጺና ሰዓሊ ተስፋሁን ክብሩ የእሱን ቅርጾች፣ ሐውልቶች በየቦታው ታያላችሁ። እነዚህንም እዛ ጋ አንበሳውም አለ። ብዙ አይነት ቅርጾች አሉ። እንግዲህ እኔ እንግዲህ በዚህ በመደመር አፍሪካ Art and Sport የሚል ስፖርት ላይ ያተኮረ፣ ስፖርትን እንዴት art እናደርገዋለን፣ ስፖርትን በ art መንገድ እናየው ምን ሊመስል ይችላል የሚለውን በምስል ለማሳየት እዚህ ቦታ ላይ ስራውን እሰራለሁ። ሁሉም ስዕሎች ከስፖርት ጋር የተገናኙ ናቸው። ከ Ethiopian ስፖርት ጋር፣ ከ African ስፖርት ጋር እንዲሁም ከዓለም አቀፍ ስፖርት እንቅስቃሴዎች ጋር የተገናኙ ናቸው። እየሰራ ያለሁት እዚህ ጋር ነው። ብዙ ስዕሎች ናቸው። እዚህ ጋር አዲስ የተጀመረ ስዕል አለ። ትልቅ ስዕል ነው። እዚህ ጋር ደግሞ የስፖርተኞች እንቅስቃሴን የሚገልጽ ስዕል አለ። እዚህ ጋር World of Fans የሚል ዓለም አቀፍ ደጋፊዎችን የሚገልጽ እንዲሁም ከስፖርት ጋር የተገናኘ ስዕል አለ። እኔ እንግዲህ እዚች ቦታ ላይ ነው የምሰራው። ይህን ፕሮጀክት እኔ እንደ ስዕል ከማሰቤ በፊት ከጋዜጠኛ ግሩም ሰይፉ ጋር በተወሰኑ አጋጣሚዎች discuss አደረግን። So እሱም ደግሞ more በስፖርት ጋዜጠኝነት ዙሪያ ለብዙ ዓመታት በስፖርት ጋዜጠኝነት ላይ ልምድ ያለው ጋዜጠኛ ነው እና እሱ በጣም ይህን ፕሮጀክት more እንድገፋው አደረገኝ። ይህን ፕሮጀክት more እንዴት tangible ወደሆነ መልኩ እንደምንቀይረው አወራን እና ከዚህ ደግሞ ከመደመር ማስ የስነ ጥበብ ስፍራ ባለቤት ከጎሳ ገብረስላሴ ጋርም አወራን። እንደዚህ አይነት የስነ ጥበብ ፕሮጀክት አለን አልነው። So እሱ more ቦታ እንዳለ ቦታውና የስፖርቱን የተመለከቱ material ኦች በጠቅላላ provide አደረገን ማለት ነው። ለዚህም ጎሳ ገብረስላሴን በጣም በጣም ላመሰግነው በእኔም እንዲሁም በዚህም ፕሮጀክት ይሄ ፕሮጀክት ትልቅ ፋይዳ አለው ብለን እናምናለን። እኔና ግሩም ሰይፉ አገራዊ ፕሮጀክት ነው ብለን አናስብም። ዓለም አቀፋዊ ፕሮጀክት ነው ብለን እናምናለን። ብዙ ሰዎችን influence ያደርጋል ብለን ለኢትዮጵያ እግር ኳስ ታሪክ ወይ ለኢትዮጵያ የእግር ኳስ ሁኔታ አንድ ነገር የሆነ ነገር ያራምዳል ብለን እናምናለን። ፈርቀዳጅ ይሆናል ብለን እናምናለን። ያው የኔ ስዕሎች በአብዛኛው ወደ ደማቅ የቀለም አሳሳል አይታታቸው እንደሆነ ወይም እዚህ ጋርም እንደምታዩት more ወደ colorful አይነት ዘይቤ ያላቸው ደመቅ የማለት እሱን ሆን ብዬ ነው የማደርገው። እፈልገዋለሁ። አንዱ የስነ ጥበብ የኔ መገለጫዬ ነው ብዬ World of Fans ወይም የደጋፊዎች ዓለም ይላል። እንደምታዩት እዚህ ጋር ወደ 16 አይነት መልኮች አሉ። እነዚህ መልኮች 16 ሀገሮችን ይገልጻሉ ብዬ አምናለሁ። ስለዚህ እግር ኳስ ውስጥ ያለን diversity በደንብ ይገልጻል ብዬ አምናለሁ። እግር ኳስ ውስጥ ያለን አንድነት፣ ብዙ ጊዜ ስፖርትን ስናስብ ዘርን አናስብም፣ ቋንቋ አናስብም፣ ይሄ መከፋፈልን ብዙ ይሄ አሁን የዓለም በሽታ የምንላቸው ነገሮች አናስብም እና ይሄ ስዕል እሱን ይገልጽልኛል ብዬ አምናለሁ። እንደኔ አንድ ዓለም ዋንጫ ላይ ስንሄድ እነዚህ ሁሉ አይነት የሀገሮችን ባህል ነው። የዓለም ሁኔታ አሳስቦኝ ነው አንደኛ የጀመርኩት እውነት ለመናገር። እዚህ ጋር ዩክሬን የሆነ ነገር ሆነች እንባላለን፣ እዛ ጋር ራሽያ እንደዚህ ሆነች ይሉናል። እዚህ ጋር ደግሞ የኛም ሀገር የራሱ ሁኔታ አለና ያንን ለማጥፋት ነው የጀመርኩት። እዚህ ሸራ ላይ እንደምታየው እዚህ ጋር አሁን የጋና ደጋፊ አለች። እዚህ ጋር የአርጀንቲና ደጋፊ አለ። እዚህ ጋር የሜክሲኮ ደጋፊ አለ። እንግሊዝ ደጋፊ አለ። እነዚህ ሀገሮች ናቸው። እንግሊዝ አለ ብለህ ማለት ትችላለህ። ናይጄሪያ አለ፣ ጣሊያን አለ፣ ኔዘርላንድ አለና ይሄ በቃ አንድ እዚህ ጋር ማየት እንችላለን። አንድ ነን። የሰዎች የመከፋፈሉ ነገር ጊዜያዊ ነው እንጂ እዚህ ስዕል ላይ እኔ ለመናገር የፈለግኩት እሱን ነው። በቃ ይሄ ስዕል አንዱ የ football and art ስዕል አንዱ ስዕል ነው። እንቅስቃሴ ያለው ስዕሉ በራሱ። በዚህ ስዕል ላይ መግለጽ የፈለግኩት የተጫዋቾችን የሜዳ ላይ እንቅስቃሴ ነው። ተጫዋቾች በሜዳ ላይ የሚያደርጓቸው፣ አንድ ተጫዋች አንድ ሜዳ ስንቴ ይዞረዋል ወይ አንድ ተጫዋች አንድ ሜዳ ምን ያህል ጊዜ ይንቀሳቀሰዋል? 10 ተጫዋች ሲሆኑስ ያንን እንቅስቃሴ ነው በዚህ ስዕል ለመግለጽ ነው። ጨዋታውን አይደለም ወይ ተጫዋቹን አይደለም። በዚህ ስዕል መግለጽ የፈለግኩት እንቅስቃሴውን ነው። ይሄ በራሱ የፈጠረው የ composition፣ የቀለም፣ የመስመር እንዲሁም የ form ልዩነት አለ በሁለቱ ስዕሎች መካከል። የስዕሎቹ ጭብጥ በራሱ የፈጠረው የተለያየ አይነት የአሳሳል ዘይቤ አለ። እዚህ ጋር ደግሞ እንደምታዩት እንግዲህ South Africa fan ኦች ናቸው። አፍሪካ ላይ ዓለም ዋንጫ ተዘጋጅቷል። የዛን የነበሩ የደቡብ አፍሪካ ደጋፊዎች ናቸው። እንግዲህ አፍሪካም አንዱ የእግር ኳስ ታሪክ አካል ሆናለች ማለት ነው ባጭሩ፣ በአጠቃላይ ስናየው። እና ይሄንን ደግሞ ከዚሁ ጋር በተያያዘ ይሄን በቀደም ነው የሚገርም የኢትዮጵያ ግብፅን ስታሸንፋት በሱ በጣም inspire ሆኜ ነው ይሄኛውንም አንድ የኢትዮጵያዊ ደጋፊ የደቡብ አፍሪካው የዓለም ዋንጫ ላይ የነበረ ኢትዮጵያዊ ደጋፊ ነው የሰራው። እግር ኳስ እንደዚሁ እንደተቀባን አረንጓዴ ቢጫ ቀየታችን እንዳማረብን ኢትዮጵያዊ ሴቶቻችን ዓለም ዋንጫ ላይ አይተናቸዋል። ደቡብ አፍሪካ ላይ ሲደግፉ እነሱ እንዳማረባቸው እንግዲህ የዓለም ዋንጫ ላይ ደግሞ ኢትዮጵያ በዓለም ዋንጫ ላይ ተሳትፋ ያንን መልክ ይዘነው ሄደው ምን ሊመስል ይችላል የሚለው ለዓለም ለማሳየት አጠቃላይ የሀሳቡም አንዱ ሀሳቡም ይሄ ነው። ኢትዮጵያ እግር ኳስ ላይ እንደ ሀገር የሆነ አሻራ ማኖር ነው። የሆነ ለውጥ እንዲመጣ ህዝቡ ላይ የሚመለከታቸው አካላቶች ላይ የበኩላችን እኛ መልእክት ለማስተላለፍ ነው አንዱ የፕሮጀክቱ ሀሳብ። ይሄን ይመስላል እንግዲህ እዚህ ጋር ያለው ነገር የመስሪያ ቦታ ላይ ይሄን ይመስላል። ይሄም አንድ እየተሰራ በሂደት ላይ ያለ ስዕል ነው። Work on progress ነው። እዚህ ጋር ደግሞ በትልልቁ የእግር ኳስ ተጫዋቾችን ሙሉ ሰውነት አካል ወይም በስዕለኛ figure ነው የምንለው እኛ like full figure painting ጀምሬያለሁ። ይሄ ቀጣይ ነው እንግዲህ አሁን ገና እየተጀመረ ያለ ስራ ነው። World football stars ኦችን ኢትዮጵያ ውስጥም ያሉ የኛን ልጆችም ኢትዮጵያውያን ተጫዋቾችንም እንግዲህ እንደዚህ ለመሳል ነው ይሄ አጀማመሩ። እኔ በዚህ በምሰራበት ቦታ ላይ እንግዲህ ከጀርባ እንደምታዩት ሌሎች ስዕሎችም አሉ። እዚህ ጋር የሄኖክ መልካም ዘር ጠልሰም giant የሆነ አንድ ስዕል አለ። እዚህ ጋም ሌሎች እንደዚሁ የሄኖክ የጠልሰም ስዕሎች አሉ። እዚህ ጋም የተስፋሁን ክብሩ በዝገቲዝም የሰራው ስዕል አለ። እዚህ ጋም የጋሽ ጎሳ የጎሳ ገብረስላሴ እንዲሁ ሌሎች ስዕሎች አሉ ማለት ነው። በዚሁ በእኔ በምሰራበት ቦታ ላይ የተሰቀሉ ስዕሎች አሉ። ከዚህ የዚሁ ፕሮጀክት አካል የሆኑ ስፖርትና art ን የተመለከተ ውስጥ ላይ ጋለሪው ላይ የመደመር አፍሪካ ጋለሪ የተሰቀሉ ስዕሎች አሉ። ወደዛ ወስዳችኋለሁ። እነሱ እናያለን አንድ ላይ። እሺ፣ ይሄን ይመስላል የመደመር አፍሪካ የስነ ጥበብ ስፍራ የስዕል ማሳያ ጋለሪ። እዚህ ጋር ጋሽ ይድነቃቸው ተሰማ አሉ። እኔ ነኝ የሳልኳቸው። እንግዲህ ለኢትዮጵያና ለአፍሪካ የእግር ኳስ እድገት መሪው ትልቁ ፈርቀዳጁ ኢትዮጵያዊ ትልቅ ሰው ናቸው፣ legend ናቸው። ስለዚህ እሳቸውም አንዱ የዚያ የፕሮጀክት አካል ስለሆኑ እዚህ ጋር በእነዚህ አይነት መልኩ ስያቸዋለሁ። እዚህ ጋር ደግሞ እንግዲህ ሌሎች ብዙ ስዕሎች አሉ ከ football and art ጋር የተያያዙ። African football legend ነው የሚለው more እንግዲህ ይህንን ለመዘከር ነው እንግዲህ የሰራሁት። የተጫዋቾችን የሜዳ ላይ እንቅስቃሴ movement ኡን እንቅስቃሴ represent የተሰራ ሁለተኛው ስዕል ሙሉ የሜዳ ላይ እንቅስቃሴ ነው። ይህንን ሙሉ የሜዳ ላይ እንቅስቃሴ እዚች ሰራ ለመግለጽ ነው ይህንን ስዕል የሳልኩት። እዚህ ጋር ደግሞ የምታዩት ግብፃውያንን ነው። እንግዲህ ያው የኛ ተቀናቃኝ የምንጊዜም ተቀናቃኞቻችን ማለት ነው ግብፃውያን ደጋፊዎች አሉ። አንዱን part ናቸው እንግዲህ የ football for unity football African football እነሱም የራሳቸው መልክ ስላላቸው የፈርዖኑ እነሱን እዚህ ጋር represent ለማድረግ የሰራሁት ነው። ከ relate እንዲሆን ነው ከአፍሪካውያንና ከኢትዮጵያውያን ጋር More ስታየው እንደውም ደርቢው ይመጣል። እዚህ ጋር ግብፃውያን አሉ፣ እዛ ጋር ኢትዮጵያውያን አሉ፣ እዚህ ጋር አፍሪካውያን አሉ። ያንን ለመግለጽ ነው እንግዲህ እዚህ ጋር የሰራሁት። ስዕል በራሱ interactive art ነው። አንተ ስታይ ስዕልን አንተ የሚሰማ ነገር አለ። ያ ስሜት ስህተት ነው ማለት አይደለም። አንተም ልክ ነህ። ስዕል እንደዛ አይነት እድል ይሰጣል ለተመልካቹ። ስለዚህ አንተ አሁን ለምሳሌ ይሄን ስዕል ስታየው እንትን ትዝ አለኝ፣ እገሌ እንትን ቦታ አስታወስኩት፣ ይሄንን ተጫዋች እዚህ ኢትዮጵያን ስታያት ወይ ሜክሲኮ ትዝ አለኝ የዛኔ ነበር ያን እኔ የሳልኩት ነው የምልህ። አንተ ውስጥ ያለውን ነው እኔ የሳልኩት። ይሄ ምንድነው interactive ያደርገዋል ስዕልን። ተመልካቹ ከስዕሉ ጋር part of painting ስዕሉ አካል እንዲሆን ያደርገዋል። ከሌሎቹ ስነ ጥበቦች የሚለይበት አንዱ ምክንያት ይሄ ነው። ወደዚህ ጋር ስንሄድ ይሄ የ football የአፍሪካ football ደጋፊዎች በሜዳ ላይ የሚያደርጓቸው ይሄ ritual የሚመስሉ እንቅስቃሴዎች አሉ። እነሱን የአደጋገፍ ስነ ስርዓት ለመግለጽ ነው። More አፍሪካን represent፣ እኔ ደግሞ በራሴ አፍሪካን represent ያደርጋል ብዬ አምናለሁ። ናይጄሪያውያን አሉ፣ ኢትዮጵያውያን አሉ። እዚህ ስዕል ላይ በራሱ ስናየው አፍሪካ ራሱ አለች። ይሄ ስዕል ለእኔ ብዙ ብዙ ነገር represent ያደርጋል ብዬ፣ አፍሪካን represent ያደርግልኛል ብዬ፣ Pan Africanist የሆነ ስዕል ነው ብዬ አምናለሁ። አፍሪካዊ ቀለም አለው እዚህ ላይ፣ አፍሪካዊ ባህል፣ አፍሪካዊ ጌጦች አሉ። እዛ ላይ ደግሞ ኢትዮጵያውያን ልክ ዋሊያዎቹ በመጡ ሰዓት የዋሊያዎቹ የማሊያ style፣ የማሊያ ሁኔታ ሁላችንም አድርገን represent ገላጭ ሆኖ አልፏል። የዋሊያዎቹ አንድ መገለጫ ሆኖ አልፏል ማሊያውና እሱንም እዚህ ጋር እንደ አንድ መገለጫ ተጠቅሜበታለሁ። እነ Lion of Judah ም እንግዲህ ያለ የኢትዮጵያውያን more መገለጫ ነው። More ተመልካቹም እንግዲህ እናንተም እየመጣችሁ እንግዲህ እያያችሁ የራሳችሁን ሀሳብ እንዳልኳችሁ ማንሸራሸር ትችላላችሁ እዚህ ፕሮጀክት ላይ። ይሄ ፕሮጀክት የሁሉም ፕሮጀክት ነው በራሱ፣ እግር ኳስ ሁሉንም የሚመለከት እንቅስቃሴ ስለሆነ ማለት ነው። እንዲቀየር የምፈልገው በኋላ እኛም የራሳችንን ድርሻ ለመወጣት፣ እኔም የራሴን ድርሻ ለመወጣት ነው። በአፍሪካ በፓን አፍሪካኒዝም እንቅስቃሴ ላይ የራሴን ድርሻ input አስቀምጣለሁ ብዬ አምናለሁ። በዚህ ስራ የኢትዮጵያ የስፖርት እንቅስቃሴ እንዲቀየር እንፈልጋለን። አንዱ ነጥባችን እሱ ነው። እስከ መቼ ኢትዮጵያን እግር ኳስ ሲባል የተወሰነ step ከተካሄደ በኋላ ሁሉም ቅስማችን ተሰብሮ እስከ መቼ እንችለዋለን? እኛ በዛ ይሄንን ነገር መቀየር እንፈልጋለን። ይሄንን ባህል young ኦች ላይ እንዲሰራ። የኢትዮጵያ እግር ኳስ ምንድነው ችግሩ? ምንም by the way የማይቀረፍ ችግር የለም። ሁል ጊዜ ችግር problem ኡን ታውቀዋለህ፣ ከዛ ወደ solution መሄድ ትችላለህ problem ኡን ካወቀው። እኛ ሀገር ምንም ወጣቶች ላይ አይሰራም። አካዳሚዎች፣ ስፖርት አካዳሚዎች የሉም በበቂ ሁኔታ። ወጣቶች እግር ኳስን ከልጅነት ጀምረው እያሳደጉ እንዲሄዱ አይበረታቱም። ለስሙ ተጀመሩ የሚባሉ እንቅስቃሴዎች ይኖራሉ፣ የምንሰማቸው የምናያቸው ምናምን፣ ግን ምን የምናየው ነገር የለም፣ የምናየው ውጤት የለም። ይሄ ምንድነው? እኔ እንደ ራሴ ያለመስራት ውጤት ነው ብዬ ነው የማምነው። በቀደም አሸነፈች፣ okay፣ ከዛ በኋላስ አሁንስ ቀጣይ ያለው ነገር ውስጥ እንዴት ነው የምንገባው? ሁሌ አንድ ተጫዋች ይዘን 10 ዓመት 20 ዓመት ለምንድን ነው የምንቆየው? ተተኪዎች ለምን አይሰራም? እሱ መቀየር አለበት። አንድ ላይ ስንሆን ማንም ሊያሸንፈን አይችልም። የተለያየን ከሆንን ግን በተለያየንበት ቦታ ላይ ሁላችንም ተሸናፊዎች እንሆናለን። እና ለኔ የመጨረሻ መልእክቴ ይሄ ነው። በቃ just we have to unite ሰዎች individually፣ እኔም አንተም እሱም እሷም በየቦታውም በየታክሲውም በየመንገዱም በየስራ ዘርፉም ያሉ ግለሰቦች ሁሉም አንድ መሆን አለብን። ለአንድ አይነት ሀሳብ ማራመድ አለብን። ኢትዮጵያም እሱ ነው ችግሩ። አንድ መሆን ከቻለ የማናሸንፈው የማንወጣው ተራራ አይኖርም ብዬ አምናለሁ።
Football for Unity እንግዲህ ከእኔና ናትናኤል ምትኩ ስንፈጥረው እሱ የ art background ኡ፣ እኔ ደግሞ በስፖርት ጋዜጠኝነት ያለኝ ልምድ አንድ ላይ ተዋህደው ነው። እና ይህንን ሀሳብ እንደ ፕሮጀክት ከጠነሰስን በኋላ ከዛም በፊት ያደረግናቸው እንቅስቃሴዎች ነበሩ። ለምሳሌ ካሜሮን ያዘጋጀችው የአፍሪካ ዋንጫ ላይ የስዕል ስጦታዎች እዛ ለውድድሩ አዘጋጆች፣ ለካሜሮን እግር ኳስ ፌዴሬሽን፣ ለሳሙኤል ኤቶ፣ ለፕሬዚዳንቱ ማለት ነው፣ ለነሱ አዘጋጅተን ነበር። ከዛ ይህን ያ የሳሙኤል ኤቶ ምስል የተመለከተው የዚህ የስነ ጥበብ ስፍራ መስራችና ሰዓሊ ጎሳ ገብረስላሴ በጣም ነው ያደነቀው የስዕል ስራውን፣ ናትናኤል ምትኩ የሰራው ማለት ነው። ወዲያውኑ ምን አይነት ሀሳብ አቀረበ? በመደመር አፍሪካ የስነ ጥበብ ስፍራ ስም ለምን የአፍሪካን ትልልቅ የ football ጀግኖች፣ የስፖርት superstar ኦች ማለት ነው፣ አፍሪካን ዋንጫ ምክንያት አድርጋችሁ አሰሩም የሚል ሀሳብ ለሰዓሊውም ለእኔም አቀረበ፣ ተባብራችሁ ማለት ነው። እኔም በስፖርት ጋዜጠኝነቴ፣ ሰዓሊውም ናትናኤልም በስነ ጥበብ ባለሙያነቱ ማለት ነው። ናትናኤልም የሚጠብቀው አጋጣሚ ነበረ፣ ወዲያውኑ ተቀበለው። ስለዚህ መደመር አፍሪካ የስነ ጥበብ ስፍራ ይህን ፕሮጀክት ለማካሄድ ወሰነ ማለት ነው። ዋናዎቹ የፕሮጀክቱ ዋና ነገሮች ምንድን ናቸው? የስዕል መስሪያ ቁሳቁሶችና የመስሪያ ቦታ ነው። እሱም ትልቁን ውሳኔውን ስለሚፈልገውም ጎሳ የ Football for Unity የሚለውን አመለካከት ፈቀደልን። በዛ ምክንያት አሁን እየተካሄደ ይገኛል። ከእግር ኳስ ጋር የተያያዘ ታሪክ ያለው ቦታ ነው ይህ ስነ ጥበብ ስፍራ። በተለይ የዚህ ቦታ ባለቤት ገብረስላሴ ኦዳ የሚባሉት የጎሳ አባት ማለት ነው። የ65 ዓመታት ታሪክ ያለውን የጎማ ቁጠባ ፋብሪካ የመሰረቱ ናቸው። ከዛም ባሻገር እኔ እንደማስታውሰው የቅዱስ ጊዮርጊስ ክለብ ፕሬዚዳንት ነበሩ። የስፖርቱም የኢትዮጵያ ብሔራዊ ቡድንም ከሚደግፉ ቀደምት የለም የመጀመሪያዎቹ ስፖንሰሮች አንዱ ናቸው ለማለት እወዳለሁ። እና Football for Unity በትክክለኛው ስፍራ በሚገባው ቦታ ላይ እየተካሄደ ነው። ብዙ ለውጦች የሚፈጥር ፕሮጀክት ነው ብለን እናምናለን። ባለፈው ሰሞን እንኳን የኢትዮጵያ ብሔራዊ ቡድን የግብጽ አቻውን ሲያሸንፍ ይህ ስዕል በጣም አንዱ ጓደኛችን አስተዋጽኦ አድርጓል። እንደዚህ አይነት ስሜት መኖሩ፣ የስነ ጥበብ ስሜት፣ ለምን ብዙዎቻችን ዋሊያዎቹን እናስታውሳለን። የኢትዮጵያን አንድነት ያስተሳሰረ ስኬት አስመዝግበው ነበረ። አሁንም ሰሞኑንም ያየነው ትልቅ ድል ነው፣ ታሪካዊ ድል ነው ያስመዘግቡት የኢትዮጵያ ብሔራዊ ቡድን ተጫዋቾች። እና Football for Unity ልክ ወቅታዊ ጉዳይ ላይ እንዳለ የተገነዘብንበት ነው። መጀመሪያውኑ ስንጠነስሰው ይህንን ፕሮጀክት Football for Unity በመላው ዓለም ተዘዋዝሮ የሚታይ ኤግዚቢሽን ይሆናል በሚል ነው። የሁሉንም የዚህን ዓለም የሚያስተሳስር አንድ የሚያደርግ ነገር ብትመለከት ከእግር ኳስ የበለጠ ትልቅ መሳሪያ አታገኝም። አሁን እኮ ግብፅና ኢትዮጵያ በአንድ ምድብ ተደልድለው ስለተጫወቱ አይደለም። ሁለቱ ሀገራት የአፍሪካን እግር ኳስ የመሰረቱት ምንድን ነው? አንድነት መስርተዋል። ከሱዳን ጋር ተባብረው የአፍሪካን እግር ኳስ ትልቁን ውድድር የአፍሪካን ዋንጫ መስርተዋል። ስፖርት ላይ ደግሞ የ rivalry ው ተቀናቃኝነቱ አለ። እግር ኳስ በዛ መሀል ነው እንግዲህ ትልቁ ስሜት የሚቀረጸው። አሁን የምትመለከተው የዋሊያዎቹ የ Gods of Football ቅድም ናቲም ሲገልጽላችሁ ነበረ። የእግር ኳስ ተጫዋቾቹ፣ ትልልቆቹ እግር ኳስ ተጫዋቾች፣ የእግር ኳስ እንቅስቃሴ እንደምትለው ሁሉንም ስትመለከት ምንድነው እግር ኳስ ሜዳ ውስጥ የሚፈጥረው ስሜት ለአንድነት ትልቅ መሳሪያ ነው። ውጤቱም የሚገኘው ውጤት ከዛ ደስታውም የእግር ኳሱም እንቅስቃሴ የ11 ተጫዋቾች የጋራ ውጤት ነው አይደለ እንትን ድሉን የሚያመጣው። እና በሁሉ ነገሩ አንድነትን ይገልጻል እግር ኳስ። ከዛ አሁን በስዕል ደግሞ ታስቦ አያውቅም። እኔ እስከምገምተው ድረስ ፎቶግራፈሮች የእግር ኳስን ትልልቅ moment ኦች ያስቀራሉ። ካሜራማኖችንም እንደዛ ቪዲዮ ካሜራማን። ስዕልስ በምን መልኩ ነው የሚገልጸውን ነገር ናትናኤል ጥሩ skill ስለነበረው ከዚህ በተለይ ከአትሌቲክስም ጋር ያለው ፍቅር ስፖርቱን ስለሚከታተልም ያ ስለገባው ለአንድነት መሳሪያ ይሆናል። Football for Unity ብለን ብንነሳ የዓለም ሕዝብም ይህንን በጸጋ ተቀብሎት ማለት ነው የእግር ኳስን እንደ culture እንደ ባህል ተከትሎት የምናየውን የሁሉም በመላው ዓለም የምናየውን ችግር እየቀረፈ ይሄዳል የሚል አስተሳሰብ ነው ያለኝ። አረንጓዴ፣ ቢጫ፣ ቀይ ቀለሙ የብዙዎቹ የአፍሪካ ሀገራት ቀለም ነው እና አሁን ስቴዲየሞች ውስጥ ደጋፊዎች ላይ ስትመለከት ያሁን የካሜሩን ደጋፊዎች ስታይ አረንጓዴ፣ ቢጫ፣ ቀይ የትም ቦታ አለ። የኢትዮጵያ ብሔራዊ ቡድን ያው የኛው ቀለማችንም ስለሆነ ይታያል በየቦታው። እና አንዱ የፓን አፍሪካኒዝም መገለጫ ብዙዎቹ ሀገራት ነፃ ሲወጡ ባንዲራቸው ሰንደቅ ዓላማቸው አድርገው የመረጡት ነገር ነው። እሱን ያሳያል እግር ኳስ። ከዛ ባሻገር ዳንስ፣ ጭፈራው እና ማስኩ ነው። አሁን ማስክ ያደርጋሉ የአፍሪካ ደጋፊዎች እና እነዛ ማስኮች በሙሉ አፍሪካዊነትን የሚገልጹ ናቸው። Original የአፍሪካን ባህልን የሚያንጸባርቁ ናቸው። እና ይህንንም አሁን የካሜሮን ደጋፊዎች ላይ የምትመለከተው ነው። ከበሮ፣ ጭፈራው አሁን ስዕል ላይ ያን ስሜት እንዲፈጥር አድርጎ ነው የሰራው እና ስቴዲየሙ ሲጨፍሩ ፓን አፍሪካኒዝምን ነው የሚያሳዩት የአፍሪካ ደጋፊዎች ማለት ነው። አፍሪካዊ ዳንስን፣ አፍሪካዊ ውዝዋዜን፣ እንደውም አፍሪካዊ የራስን የማስዋብ ነገር እንደ ሜካፕ ተጠቅሞ ምናምን ሳይሆን አፍሪካን የራሳቸው አይነት style አላቸው እና ብዙ ስቴዲየሞች ስታያቸው የአፍሪካውያን ደጋፊዎች ጎልቶ ነው የሚወጡት እና ፓን አፍሪካኒዝም ማለት ይሄ ምንድነው? የአፍሪካ ጎልቶ መውጣት ነው ፓን አፍሪካኒዝም። እና Football for Unity ያንን በሚያንጸባርቅ ትልቅ ፕሮጀክት ነው። እኔ ከናትናኤል ምትኩ ጋር እንዲሁም ከመደመር አፍሪካ የስነ ጥበብ ስፍራ ሌሎች ሰዓሊዎች ጋር ሆነን በሞራል እየደገፍን ነው ማለት ነው። ሰዓሊውንም እዚህ ይህን ፕሮጀክት ከዳር አድርሰን የኢትዮጵያ ብሔራዊ ቡድንም አሁን ለአፍሪካ ዋንጫው አልፎ ይህም ኤግዚቢሽን ትልቅ እውቅና አግኝቶ የበለጠ ስኬት እንዲያገኝ ነው እንግዲህ የምመኘው።
እሺ የእሁድ ሰበዝ ተመልካቾች፣ እንግዲህ Football for Unity የሚለውን ፕሮጀክት ይህን በመሰለው ሁኔታ። ይህንን የመደመር አፍሪካ የስነ ጥበብ ስፍራም እንግዲህ ማንኛውም ተመልካቾች መታችሁ መጎብኘት ትችላላችሁ፣ መጠየቅ ትችላላችሁ። በዚሁ አጋጣሚ ጋር በተያያዘ ጎሳ ገብረስላሴ ኦዳና ማመስገን እፈልጋለሁ፣ የዚህ ስነ ጥበብ ቦታ ባለቤት፣ እንዲሁም ጓደኞቼ አብረውኝ እዚህ ፕሮጀክት ላይ ሰሩ፣ እንዲሁም እናንተ ጋዜጠኞችና እናንተ ተመልካቾችን በጣም ማመስገን እፈልጋለሁ። በቃ አመሰግናለሁ።